ህወሓት ከጦርነቱ ቀደም ብሎ በ2013 ዓ.ም ከብሔራዊ ምርጫ ቦርድ እውቅና ውጭ ያካሄደው ህገወጥ ምርጫ ስህተት መሆኑን በማመን ለብሔራዊ ምርጫ ቦርድ የይቅርታ ደብዳቤ ጽፏል መባሉን አስተባብሏል። ህወሓት ከሰዓታት በፊት በይፋዊ የትስስር ገጹ በትግርኛና በእንግሊዝኛ ቋንቋዎች ባጋራው መልእክቱ ይቅርታ አልጠየቅኩም ብሏል። መረጃው ዝርዝር አለው። ፖለቲከኛ ጀዋር መሐመድ ስለ አማራ ክልል ጉዳይ አንድ ነጥብ አንስቶ አስተያየቱን ሰጥቶበታል። ጉዳዩ እጅግ አሳሳቢ ነውም ብሎታል። በምን ጉዳይ ምን ምሳሌ የሚለውን በተመለከተ ጥንቅራችን የሚያደርሳችሁ መረጃ አለ። ገጣሚ በላይ በቀለ ወያ ስለመፈታቱ የተሰማ መረጃ ይኖረናል። በጥንቅራችን ተካቷል። ሌላ አስፈሪ ህግ ሊጸድቅ ነው። ያለ ፍርድ ቤት ትዕዛዝ ንብረት ማገድ እንዲቻል ስለሚያደርገው ረቂቅ ህግ በመረጃችን እናነሳለን። ከአዋሽ አርባ ወደ አዲስ አበባ የተዛወሩት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሊቀመንበር ዝናቡ አበራ ታስረው ከሚገኙበት ሶስተኛ ፖሊስ ጣቢያ ታመው ሆስፒታል መግባታቸው ተሰምቷል። መረጃውን ይዘነዋል። ምርጫ ቦርድ በጋምቤላ ለብልጽግና ለየት ያለ ትዕዛዝ ስለመስጠቱ መረጃ አክለናል። እስከ ፍጻሜው አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። ጀዋር ስለ አማራ ክልል። ጀዋር መሐመድ አማራ ክልልን በተመለከተ በዛሬው ዕለት በፌስቡክ ማህበራዊ ትስስር ገጹ ላይ አንድ መረጃ አጋርቷል። መረጃው በምስራቅ ጎጃም ዞን ከሚገኙት 996 አንደኛና ሁለተኛ ደረጃ ትምህርት ቤቶች መካከል የመማር ማስተማር ሂደታቸውን እያከናወኑ የሚገኙት 32ቱ ብቻ መሆናቸውን የሚመለከት መረጃ መውጣቱን ተከትሎ በጀዋር አስተያየት የተሰጠበት ሆኖ ነው የታየው። ጀዋር ከተወሰኑ ጊዜያት ወዲህ በኢትዮጵያ ካሉት ውጊያዎችና ግጭቶች ጋር በተያያዘ የተለያዩ አስተያየቶችን በመስጠት በማህበራዊ ሚዲያው ላይ እያሰፈረ ነው። ከዚሁ ጋር በተያያዘም ከምስራቅ ጎጃም የመማር ማስተማር ሂደትና ጦርነቱ ጋር በተያያዘ አያይዞ አስተያየቱን ሰጥቷል። ጀዋር በዚሁ አስተያየቱም ይኸው የበርካታ ትምህርት ቤቶች ከመማር ማስተማሩ ሂደት መውጣት የጦርነቱ ውጤት ነው በማለትም ስለ መጪው ትውልድ የሚጨነቁ ሁሉ ተፋላሚዎች ጦርነትን እንዲያቆሙ የቻሉትን ግፊት ሊያሳድሩ ይገባል ሲልም ነው ጀዋር መልእክቱን አስፍሮ የታየው። ከዚሁ ከምስራቅ ጎጃም የትምህርት እንቅስቃሴ ጋር በተያያዘ በትምህርት ዘመኑ ከአንደኛ እስከ ሁለተኛ ደረጃ ትምህርት ቤት ከግማሽ ሚሊዮን በላይ ተማሪዎችን ወደ ትምህርት ገበታ ለማስገባት ቢታቀድም ትምህርታቸውን መከታተል የቻሉት ግን 13 ሺህ ብቻ መሆናቸውን ነው መረጃ ያመለከተው። የጀዋር አስተያየት ሆኖ የታየው ከዚሁ አስደንጋጭ አሃዝ ጋር በተያያዘ ነው። መረጃው በክልሉ በምስራቅ ጎጃም ዞን በ539 ትምህርት ቤቶች 33203 ተማሪዎችን ለስምንተኛ ክፍል የመልቀቂያ ፈተና ለማስፈተን ታቅዶ የነበረ ቢሆንም ማስፈተን የተቻለው ግን በ10 ትምህርት ቤቶች 431 ተማሪዎችን ብቻ መሆኑን ነው የሚያመለክተው። ጀዋርም በሁለቱም በኩል ያሉ ተፋላሚዎችን ፍልሚያቸውን እንዲያቆሙ ተው በሏቸው በማለት አስተያየቱን የሰጠበት ይህንኑ መረጃ በፌስቡክ ገጹ ላይ አያይዞ ነው የታየው። ወደ ቀጣይ መረጃ አለፍን። አስፈሪው ሕግ ፓርላማ ደርሷል። ያለ ፍርድ ቤት ትዕዛዝ ንብረት ማገድ ሊቻል ነው። ከሰሞኑ ፓርላማ አዳዲስ ሕጎችን በማጽደቅ ተጠምዶ ሰንብቷል። በተከታታይ እየወጡ ያሉ ሕጎች ደግሞ ስጋት የሚፈጥሩ ሆነው ታይተዋል። ከዚህ ቀደም በፍርድ ቤት ብቻ የሚወሰኑ ጉዳዮች ለተቋማት ኃላፊዎች እንዲሰጥ መደረጉ ምን እየሆነ ነው የሚያስብል ሆኗል። ከሀገር መውጣት መከልከል እንዲሁም የስልክና መረጃ ጠለፋ ከችሎት ውሳኔ ውጪ በሚመለከታቸው ተቋማት ኃላፊዎች እንዲወሰን በር ተከፍቷል። አሁን ደግሞ የንብረት መወረስ ሊያስከትል ከሚችል ምርመራና ክስ ጋር በተያያዘ የፍትህ ሚኒስትር ወይም እሳቸው የሚወክላቸው ኃላፊ ለ3 የስራ ቀናት ንብረት እንዲታገድ ትዕዛዝ እንዲሰጡ የሚፈቅድ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቧል። ይህን ስልጣን ለፍትህ ሚኒስትሩ የሚሰጠውና ለተወካዮች ምክር ቤት የቀረበው የንብረት ማስመለስ ረቂቅ አዋጅ ነው። በ8 ክፍሎችና በ57 አንቀጾች የተዋቀረው ረቂቅ አዋጅ ለፓርላማ የቀረበው ማክሰኞ ሰኔ 4 2016 ዓ.ም ነው። የአዋጁ ዋነኛ ዓላማ የወንጀል ፍሬ የሆኑ ንብረቶችንና ገንዘቦችን ውጤታማ በሆነ መልኩ ለመያዝ፣ ለማገድ፣ ለመውረስ ወይም ለማስተዳደር የሚያስችል የሕግ ማዕቀፍ ማበጀት መሆኑ የረቂቅ አዋጁ ማብራሪያ ያስረዳል። በረቂቁ ድንጋጌ መሰረት የንብረት መውረስ ሊያስከትል የሚችል ምርመራ እየተካሄደ ከሆነ፣ ክስ ከቀረበ፣ በተከሳሹ ላይ ጥፋተኝነት ውሳኔ ከተሰጠ ወይም ሌላ በቂ የሆነ ምክንያት ሲኖር ንብረቱ እንዲታገድ ወይም እንዲያዝ ለፍርድ ቤት ማመልከቻ ሊቀርብ እንደሚችል ያትታል። የሚታገደው ንብረት በተፋጠነ ሁኔታ ሊሸሽ ወይም ኢኮኖሚያዊ ጥቅሙን ሊያሳጡ የሚችል ድርጊት መኖሩን ሲያምንበት የፍትህ ሚኒስትር ንብረቱ እንዲታገድ ትዕዛዝ ሊሰጡ እንደሚችሉ ረቂቁ ላይ ሰፍሯል። የረቂቅ አዋጁ ማብራሪያ ይህ የንብረት እንዲታገድ ትዕዛዝ የመስጠት ስልጣን ለሚኒስትሩ የተሰጠው በ3 ቀናት ውስጥ የእግድ ማመልከቻ ለፍርድ ቤት እንደሚያቀርብ በማሰብ መሆኑን ያብራራል። የፍትህ ሚኒስትር የእግድ ትዕዛዙን ከሰጡ በኋላ ባሉት 3 የስራ ቀናት ውስጥ የፍርድ ቤት እግድ መጠየቅ እንዳለበት ረቂቅ አዋጁ ያትታል። ቀጥሎ የፍርድ ቤት እግድ ካልተጠየቀ ትዕዛዙ በራሱ ጊዜ ቀሪ ይሆናል ይላል። በተጠቀሰው 3 የስራ ቀናት የእግድ አቤቱታ ለፍርድ ቤት የቀረበ እንደሆነ የእግድ ትዕዛዙ አቤቱታው ከቀረበበት ቀን ጀምሮ ፍርድ ቤት ውሳኔ እስከሚሰጥበት ቀን ድረስ ጸንቶ እንደሚቆይ ረቂቁ ያስረዳል። ፍርድ ቤቱ በ15 ቀናት ውስጥ በጉዳዩ የሚወስን ይሆናል። ሆኖም ግን ፍርድ ቤቱ በተጠቀሰው የጊዜ ገደብ ውስጥ ትዕዛዝ ካልሰጠ ሚኒስቴሩ ተጨማሪ የእግድ ጊዜ የመስጠት ስልጣን በአዋጁ ተሰጥቶታል።
አቃቤ ሕግ በሶስት ምክንያቶች ንብረት ታግዶ እንዲቆይ ለፍርድ ቤት ሊያመለክት እንደሚችል ረቂቁ ላይ ተገልጿል። በረቂቁ ላይ የሰፈሩት እነዚህ ምክንያቶች ንብረቱ በማንኛውም ሰው ይዞታ ውስጥ ቢቆይ በንብረቱ ላይ ሊደርስ የሚችል ጉዳት የማይኖር ከሆነ፣ ለንብረቱ ኢኮኖሚያዊ ጥበቃ የተሻለ እንደሆነ ወይም በንብረቱ ልዩ ባህሪ ምክንያት ባለበት መቆየቱ አስፈላጊ ሆኖ ሲገኝ የሚሉ ናቸው። ወደ ቀጣይ መረጃ ስናልፍ ህወሓት ጠየቀ ስለተባለው ይቅርታ። ህወሓት ከጦርነቱ ቀደም ብሎ በ2013 ዓ.ም ከብሔራዊ ምርጫ ቦርድ እውቅና ውጭ ያካሄደው ህገወጥ ምርጫ ስህተት መሆኑን በማመን ለብሔራዊ ምርጫ ቦርድ የይቅርታ ደብዳቤ ጽፏል መባሉን አስተባብሏል። ህወሓት ከሰዓታት በፊት በይፋዊ ትስስር ገጹ በትግርኛና በእንግሊዝኛ ቋንቋዎች ባጋራው መልእክቱ ይቅርታ አልጠየቅኩም ብሏል። ህወሓትን በሚመለከት ቀጣይነት ያለው የሐሰትና አሳሳች ትርክቶች እየተሰራጩ መሆኑን እንገልጻለን ሲል ህወሓት በዚሁ መልእክቱ አመልክቷል። ህወሓት ለኢትዮጵያ ብሔራዊ ምርጫ ቦርድ የይቅርታ ደብዳቤ ጽፏል በሚል የተሰራጨው መረጃ ሐሰት ነው ያለ ሲሆን መረጃው ሆን ተብሎ የትግራይን ህዝብ ለማታለልና ለዓለም ማህበረሰብ የተሳሳተ መረጃ ለመስጠት የተደረገ ሙከራ ነው ሲል አክሎ ገልጿል። ህወሓት ከጦርነቱ ቀደም ብሎ በ2013 ዓ.ም ከብሔራዊ ምርጫ ቦርድ እውቅና ውጭ ያካሄደው ህገወጥ ምርጫ ስህተት መሆኑን በማመን ለብሔራዊ ምርጫ ቦርድ የይቅርታ ደብዳቤ ጽፏል የሚለው መረጃ በትላንትናው ዕለት በስፋት የተሰራጨ ሲሆን ጉዳዩም የመነጋገሪያ አጀንዳ ሆኖ ከፍተኛ ሽፋን አግኝቶ ውሏል። በትግራይ ክልል ጳጉሜ 4 2012 ዓ.ም በተደረገው ክልላዊ ምርጫ ህወሓት በአብላጫ ድምፅ ማሸነፉ ይታወሳል። ከዚህ ምርጫ በኋላ ከፌዴራል መንግስቱ ጋር የነበረው የተበላሸ ግንኙነት ይበልጡኑ እየተካረረ ከሄደ በኋላ ጥቅምት ወር ማብቂያ ላይ ለ2 ዓመታት የዘለቀ ደም አፋሳሽ ጦርነት ተቀስቅሷል። ይኸው ጦርነት በፕሪቶሪያው የሰላም ስምምነት ከተቋጨ ወዲህ ከፌዴራል መንግስቱ ጋር ጥሩ ግንኙነት የመሰረተው ህወሓት ከአንድ ሳምንት በፊት ህጋዊነቱን መልሶ አግኝቷል። አሁን ላይ ህወሓት ህጋዊ ፓርቲ ሆኖ በብሔራዊ ምርጫ ቦርድ ለመመዝገብ መደላድል ስለተፈጠረ ከዚህ ቀደም በ2013 ዓ.ም በትግራይ ያካሄደው ህገወጥ ምርጫ ድርጅቱ በወቅቱ ያካሄደው ምርጫ ስህተት መሆኑን በማመኑ ሰሞኑን ለብሔራዊ ምርጫ ቦርድ የይቅርታ ደብዳቤ እንዳስገባ የተዘገበ ሲሆን ህወሓት ይህ ሐሰት ነው ሲል አጣጥሎታል። ህወሓት በተመሳሳይ ከአንድ ወር በፊት በይፋዊ ደብዳቤ ሐሰት መረጃ ተሰራጭቶብኛል ሲል ዶቼ ቬለ አማርኛ ክፍልን በይፋዊ ደብዳቤ መክሰሱ ይታወሳል። በትግራይ ጊዜያዊ አስተዳደርና በህወሓት መካከል ያለው የስልጣን ሽኩቻ ተካሮ አንዱ በአንዱ ላይ ስም ማጥፋት ዘመቻው በግላጭ እየተካሄደ ከመሆኑም አልፎ ጎራ ለይተው እስከ መገዳደል እንዳይደረሱ አስግቷል የሚለው ጉዳይ ዶቼ ቬለ በዘገባው በስፋት የዳሰሰ ሲሆን ህወሓት ይህንኑ አነጋጋሪ ጉዳይ ያጋራውን የጀርመኑን ዶቼ ቬለ አማርኛ ክፍል በተመለከተ ጀርመን ለሚገኘው የተቋሙ ዋና መስሪያ ቤት ከአንድ ወር በፊት ይፋዊ ደብዳቤ መላኩ ተዘግቧል። ወደ ቀጣይ መረጃችን አለፍን። ኳታር ላደራድራችሁ እያለች ነው። ዛሬ የኳታሩ አሚር ከጠቅላይ ሚኒስትር አብይና ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር በተናጠል መወያየታቸውን የመንግስት መገናኛ ብዙሃን መዘገባቸው ይታወሳል። ሚኒስቴሩ ለኳታሩ መሪ ሼክ ታሚም ቢን ሐመድ የሚደርስ በጠቅላይ ሚኒስትር አብይ አህመድ የተጻፈ ደብዳቤ መላካቸው ይታወሳል። ጠቅላዩ የሰሞኑን የሞቃዲሾ ውጥረት ለማብረድ ኳታር እንድታሸማግል ሳይጠይቁ እንዳልቀረ ይገመታል። በቀጣይ መረጃችን በላይ በቀለ ወያ ተፈታ። በአማራ ክልል ከታወጀው አስቸኳይ ጊዜ አዋጅ ጋር በተያያዘ ለወራት በእስር ላይ ቆየው ገጣሚ በላይ በቀለ ወያ በዛሬው ዕለት ከእስር የተፈታ መሆኑን የሚያመለክቱ መረጃዎች ወጥተዋል። ገጣሚ በላይ በቀለ ወያ በጸጥታ ኃይሎች ተይዞ በእስር ላይ በነበረው ቆይታ በመጀመሪያ የት ነው የሚለው ጉዳይ ግራ አጋቢ ሆኖም ነበር። በኋላ ላይ ጠበቃው ለዶይቼ ቬለ በሰጡት መረጃም በላይ በቀለ በአማራ ክልል በተደነገገው የአስቸኳይ ጊዜ አዋጅ ምክንያት መታሰሩንና ባህር ዳር ከተማ ታስሮ እንደሚገኝ መስማታቸውን የገለጹ መሆኑም እንዲሁ የሚታወስ ሲሆን በላይ በቀለ ከወራት እስር በኋላ ተፈቶ በዛሬው ዕለት ቤተሰቦቹን የተቀላቀለ መሆኑን መረጃዎች አመልክተዋል። ወደ ቀጣይ መረጃችን ስናልፍ አመራሩ ክፉኛ ታመው ሆስፒታል ገቡ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሊቀመንበር ዝናቡ አበራ ታስረው ከሚገኙበት ሶስተኛ ፖሊስ ጣቢያ ታመው ራስ ደስታ ሆስፒታል መግባታቸውን የፓርቲው ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖትን ዋቢ አድርጎ አሻም ቲቪ ዘግቧል። የኢህአፓ ሊቀመንበር ዝናቡ አበራን ጨምሮ ሌሎች 9 ተጠርጣሪዎች በትላንትናው ዕለት አራዳ ምድብ ጊዜ ቀጠሮ ችሎት ቀርበው የ12 ቀናት የጊዜ ቀጠሮ እንደተሰጠባቸው መዘገቡ አይዘነጋም። ባለፈው ህዳር ወር መጨረሻ በአዲስ አበባ ከተማ ሊካሄድ የነበረን ሰላማዊ ሰልፍ ሲያስተባብሩ ከነበሩ ግለሰቦች መካከል አራቱ ለ2 ወር ገደማ በእስር ላይ ከቆዩበት ከአዋሽ አርባ ወታደራዊ ካምፕ አርብ አመሻሽ ወደ አዲስ አበባ መዛወራቸው ተዘግቧል። የኢህአፓ ፕሬዚዳንት ፕሮፌሰር ዝናቡ አበራን ጨምሮ በአዋሽ አርባ ታስረው የነበሩ 17 ሰዎች አርብ ግንቦት 30 ቀን 2016 ዓ.ም ወደ አዲስ አበባ ተዛውረው በአዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ መታሰራቸው ይታወሳል። የእርስ በርስ ጦርነት ይብቃ፣ ሰላም ይስፈን የሚል ግብ የነበረው ሰላማዊ ሰልፍ ዳር ላይ ለማድረግ ካስተባበሩ ሰዎች መካከል ባለፈው ሰኞ ዕለት ፍርድ ቤት ቀርበው ነበር። በዕለቱ ፖሊስ ለተጨማሪ ምርመራ ጊዜ 14 ቀናት የጊዜ ቀጠሮ መጠየቁን ተከትሎ ፍርድ ቤቱ ብይን ለመስጠት በትላንትናው ዕለት ሰኔ 5 2016 ተሰይሞ ነበር። ችሎቱን በትላንትናው ዕለት አቤቱታዎችን ካዳመጠ በኋላ ፕሮፌሰር ዝናቡና ጠበቃ አበራን ጨምሮ በሁሉም ተከሳሾች ላይ የ14 ቀናት የጊዜ ቀጠሮ መስጠቱ ተዘግቧል።
ከዚህ የችሎት ውሎ በኋላ ነበር ሊቀመንበሩ ህመሙ በርትቶባቸው ወደ ራስ ደስታ ሆስፒታል ያቀኑት። ወደ ቀጣይ መረጃ ስናልፍ ምርጫ ቦርድ በጋምቤላ ለብልጽግና ለየት ያለ ትዕዛዝ ሰጠ። የኢትዮጵያ ብሔራዊ ምርጫ ቦርድ ከቀናት በኋላ ቀሪ ምርጫ በሚደረግበት ቤንሻንጉል ጉሙዝ ክልል በሚገኙ የመንግስት መስሪያ ቤቶች የተለጠፉ የብልጽግና ፓርቲ የምርጫ ቅስቀሳ ማስታወቂያዎችን እንዲያነሳ ፓርቲውን አሳሰበ። ምርጫ ቦርድ ይህንን ትዕዛዝ የሰጠው ማክሰኞ ሰኔ 4 2016 ዓ.ም ለብልጽግና ፓርቲ በጻፈው ደብዳቤ ነው። በቦርዱ ሰብሳቢ ሜላትወርቅ ኃይሉ ተፈርሞ የወጣው ይህ ደብዳቤ መነሻ ያደረገው በቤንሻንጉል ጉሙዝ ክልል በሚንቀሳቀሰው ቦሮ ዴሞክራሲያዊ ፓርቲ ቦዴፓ የቀረበለትን ቅሬታ ነው። ብልጽግናና ቦዴፓን ጨምሮ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች በቀጣዩ ሳምንት እሁድ ሰኔ 16 2016 ዓ.ም ለሚካሄደው የስድስተኛው ዙር ቀሪ ምርጫ የምረጡኝ ቅስቀሳ በማድረግ ላይ ናቸው። ቦዴፓ በቅስቀሳ ሂደቱ ላይ ቅሬታ ያቀረበው የብልጽግና ፓርቲ የምርጫ ምልክት የሆነው አምፖልና የብልጽግና እጩ ተወዳዳሪዎች ፎቶ በየመንግስት መስሪያ ቤቱና በህዝብ ተቋማት ላይ እየተለጠፉ ነው በሚል እንደሆነ ቦርዱ በደብዳቤ ላይ ተጠቅሷል። የብልጽግና ፓርቲ የምርጫ ምልክትና እጩዎችን የያዙ ማስታወቂያዎች በወረዳና በቀበሌ አስተዳደር ቢሮዎች፣ በጤና ተቋማትና በትምህርት ቤቶች ላይ መለጠፋቸውን የቦዴፓ የፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማ ተናግረዋል። ምርጫ ቦርድ በጻፈው ደብዳቤ ላይ እነዚህ ማስታወቂያዎች እንዲነሱ የጠየቀው በ2011 ዓ.ም በወጣው የምርጫ የፖለቲካ ፓርቲዎችና ምዝገባ የምርጫ ስነ ምግባር አዋጅ ላይ የሚገኙ ሁለት አንቀጾችን በመጥቀስ ነው። በህጎቹ መሰረት በመንግስት መስሪያ ቤቶች ላይ ፓርቲና እጩ ቅስቀሳ ማድረግ በህግ የተከለከለ ተግባር መሆኑን በጻፈው ደብዳቤ ላይ ያሰፈረው ቦርዱ አላግባብ የተለጠፉት የብልጽግና ፓርቲ ምርጫ ምልክት የሆነው አምፖልና የብልጽግና እጩ ተወዳዳሪዎች ፎቶ እንዲነሱ ሲል ፓርቲውን አሳስቧል። ቦርዱ ሰኔ 16 ምርጫ በሚያደርግባቸው ሌሎች ክልሎችም ተመሳሳይ እርምጃ እንዲወሰድ ጠይቋል። የዜና ምንጩ ከብልጽግና ፓርቲ ምላሽ ለማግኘት ያደረገው ጥረት አለመሳካቱን ዘግቧል። በቀጣይ ርዕሳችን የአስቸኳይ ጊዜ አዋጁ ተራዝሟል። ሐምሌ 28 ቀን 2015 ዓ.ም በአማራ ክልል ተደንግጎ ለ6 ወር ተፈጻሚ የነበረው የአስቸኳይ ጊዜ አዋጅ ባለፈው የካቲት ለተጨማሪ 4 ወራት እንዲራዘም የሕዝብ ተወካዮች ምክር ቤት መወሰኑ ይታወቃል። የመጀመሪያ አስቸኳይ ጊዜ አዋጅ ከመጠናቀቁ ከአንድ ሳምንት በፊት ተራዝሞ የነበረው ይህ አዋጅ ለማራዘም ያስፈለገው ተጨማሪ ስራዎች በመኖራቸው መሆኑንም ምክር ቤቱ ጥር 24 ቀን 2016 ዓ.ም ባካሄደው ልዩ ስብሰባ ገልጾ ነበር። ይሁንና ለሁለተኛ ጊዜ የተራዘመው ይህ አዋጅ ያለፈው ረቡዕ ግንቦት 24 ቀን 2016 ተጠናቋል። ያም ሆኖ ስለመራዘሙ ሆነ ስለማብቃቱ በመንግስት በኩል እስካሁን የተባለ ነገር የለም። ይህን ተከትሎ ብዙዎች የአስቸኳይ ጊዜ አዋጁ ተራዝሟል ወይ ሲሉ ይጠይቃሉ። አስቸኳይ ጊዜ አዋጁን በተመለከተ ነጻነትና እኩልነት ፓርቲ ይፋዊ መግለጫ ሰጥቷል። በአማራ ክልልና በሌሎች የኢትዮጵያ አካባቢዎች ተፈጻሚ በነበረው የአስቸኳይ ጊዜ አዋጅ የ10 ወራት ቆይታ ወቅት በሀገርና በዜጎች ላይ ከፍተኛ ጉዳት መድረሱን ነጻነትና እኩልነት ፓርቲ አመልክቷል። ፓርቲው በእነዚህ ወራት የደረሱ ጉዳቶች የአስቸኳይ ጊዜ አዋጅ በማወጅና በማራዘም የፖለቲካ ችግሮቻችንን መፍታት እንደማይቻል በጉልህ ያሳዩ ናቸው ብሏል። ተቃዋሚው ነጻነትና እኩልነት ፓርቲ አስቸኳይ ጊዜ አዋጁን በተመለከተ ባወጣው መግለጫ አዋጁ ተግባራዊ ሆኖ በቆየባቸው ጊዜያት ተፈጽሟል ያላቸውን የሰብአዊ መብት ጥሰቶች ዘርዝሯል። በእነዚህ ጊዜያት ሰላማዊ ዜጎች መገደላቸውንና ለከባድ የአካል ጉዳት፣ ለአፈና፣ ለመፈናቀል መዳረጋቸውን ፓርቲው ገልጿል። በአዋጁ ሳቢያ በርካቶች መታሰራቸውንም አስታውቋል። ፓርቲው በዚሁ መግለጫው ባለፉት 10 ወራት በበርካታ የኢትዮጵያ አካባቢዎች ዜጎች ከቦታ ወደ ቦታ የሚያደርጉት እንቅስቃሴ እጅጉን ተገድቷል ሲል ጠቁሟል። ይህ በተለይ ጎልቶ የሚስተዋለው በአማራና ኦሮሚያ ክልሎች መሆኑንም አመልክቷል። በዚህም ሳቢያ በአካባቢዎች ያለው ማህበራዊና ኢኮኖሚያዊ እንቅስቃሴዎች ክፉኛ ተጎድተዋል ሲልም አክሏል። ወትሮም በአስከፊ ድህነት፣ ስራ አጥነት፣ በድርቅና ረሃብ ምክንያት በአሳሳቢ ሁኔታ ውስጥ የሚገኙት በርካታ የሀገራችን አካባቢዎች በተለይም የአማራና የኦሮሚያ ክልሎች ለተወሳሰበ ማህበራዊ፣ ኢኮኖሚያዊና የደህንነት እጦት ችግር ተዳርገዋል ሲልም ፓርቲው በመግለጫው አጽንኦት ሰጥቷል። በመጨረሻው መረጃችን የኤሌክትሪክ ዋጋ ማስተካከያ ሊደረግ ነው። የኢትዮጵያ ኤሌክትሪክ ኃይል አሁን እየሰጠ ባለው ኤሌክትሪክ ኃይል ላይ የዋጋ ማሻሻያ ሊያደርግ መሆኑ ታወቀ። በዚህ ዙሪያም ኩባንያው እስከዛሬ ሲሰበሰብ በነበረው የአገልግሎት ክፍያ ላይ ማሻሻያን ለማድረግ ጥናቱን አከናውኖ ምክረ ሀሳቦችን እየሰበሰበ መሆኑን የታወቀው። ከዚሁ ጋር በተያያዘም የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት የታሪፍ ማሻሻያን ለማድረግ የጋራ ስራቸውን በማከናወን ሌሎች አስተያየቶቻቸውን እንዲያክሉበትም የምክክር መድረክን ያዘጋጁ መሆኑንም ነው መረጃዎች ያመለከቱት። በዚሁ ጥናቱ ተከናውኖ የታሪፉ ግምገማ እየተደረገ ነው ተብሏል። በመንግስት በኩል በተደጋጋሚ ሲገለጽ እንደሚሰማውም ኢትዮጵያ ዝቅተኛ ኤሌክትሪክ ታሪፍ ካለባቸው ሀገራት መካከል ናት። ሆኖም አሁን ባለው የሀገሪቱ የኑሮ ውድነት መጨመርና ግሽበት አንጻር የኤሌክትሪክ ታሪፍ ጭማሪ ለህብረተሰቡ ተጨማሪ የኑሮ ፈተና ሊያስከትል ይችላል የሚሉ ስጋቶችም አሉ። ይኸው የዋጋ ማስተካከያ በምን ያህል percent እንደሚሆንም እስካሁን ባለው ሁኔታ የተገለጸ ነገር የለም። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።